እንግዳይን በጭብጨባ ተቀበሉልኝ። ዘንዬ።
ወየ ደርዬ።
ሰላም ነሽ?
አለሁልህ ወንድሜ።
ቦርሳ ይዘሽ መጣሽ፣ ገንዘብ ይሰጣል ተባልሽ ነው?
አይ ሳይሆን ያው ብዙ ነገር ስለሚይዝ ቻል ያርገው ብዬ ይዤው መጣ።
ብዙ ነገር ይዛል።
ቻለው ነው የሚባለው።
እንዴት ነሽ?
ደህና ነኝ ደርዬ።
ቤተሰብ ምናምን?
እግዚአብሔር ይመስገን።
ስራ?
ጥሩ። ዛሬ ካንተ ጋር ይህንን ፕሮግራም ለመስራት ስለጋበዝከኝ ደስተኛ ነኝ እጅግ በጣም። እንደምወድህም እንደማከብረህም ታውቃለህ።
ብዙ ነው የምንጫወተው። ወደኋላ የምንለው ነገር አይኖርም። ወጣትነትን ጊዜ እንዴት አሳለፍሽው? እዚህ ትዝታ።
ወጣትነቴ ጥሩ ሄጄ በጅምሩ ቶሎ ቆመ፣ ቶሎ ወለድኩ።
በስንት ዓመት?
እንግዲህ በ22 ዓመቴ እኔ የአንድ ልጅ እናት ሆኛለሁ። እሱም አስመራ ነው የወለድኩት።
አራርቀሽ ነው የምትወልጂው?
አራርቄ ነው የምወልዳቸው፣ እያራራቅኩ ነው ደርዬ።
እስከምትወልጂ ድረስ ግን በቃ መቼም
ውበትም ውበት ነው። ቸበል ገዳሜ መቼ ነው ቅዳሜ ነው አረቅ እኔ ስቀጠር በድምፃዊ ተቀጥሬ ነው የሄድኩት።
አይደል?
Military ሆኜ ማለት ነው። በድምፃዊ ትንሽ ዓመት ሰራሁና ገደብ አለው፣ የመውለድ ገደብ አለው። ያንን ገደብ ጣስኩና ወለድኩ።
ከዛ ቤት ውስጥ ድምፃዊ ሆንሽ።
ኧረ የቤትም የለም የጓሮም የለ፣ ተባረርኩ ከስራ። ወደ አዲስ አበባ ልጄን አዝዬ መጣሁ። ቆንጆ ትምህርት የሚሰጥ ፈተና አይቼ ልጆቼን አሳደግኩኝ።
የወጣትነት ጊዜ እንግዲህ ብዙ ነገሮችን አይተሻል። ብዙ ነገር
ባለኝ አቅም አይቻታለሁ፣ ግን ቶሎ ተሰበረችብኝ። ብዙ አልሄድኩባትም።
ግድ የለም።
ደርዬ ኧረ ተው።
አሁንም እኮ ገና ነሽ።
እድሜን ልጠይቀኝ ነው
ኧረ ገና ነሽ። አይ
አይ፣ ገብቶኛል ገብቶኛል።
አይ ዘንዬ እኔ እንደዚህ አይደለም።
ገና ነኝ እንዴ? ምን
አይ እንዴ ታላቅሽ ነኝ።
ሾርኔ አያስፈልገኝም።
አይደል? ችግር የለውም። ራስ ቲያትር እንዴት ነው የገባሽው?
ራስ ቲያትር የገባሁት ያው ከአስመራ ተባረሬ የመጣሁ አልኩህ። መጥቼ እዚህ ትንሽ ልጅ ማሳደግ ያለምንም ነገር ይከብድሃል፣ ተጎሳቆልኩ። ከዛ አዳነች ወልደ ገብርኤል ታውቃታለህ፣ አዲሽን ያቺ ዘነቡ ገሰሰ ብላ ማፈላለግ ጀመረች። ስትጀምር አድራሻዬን ታገኝና ትመጣለች። ስታየኝ በጣም አለቀሰች። ለምን እንደዛ አልነበረችም ዘነቡ፣ ብዙ ተለውጣለች ስትል ነው። ውዝዋዜ ደግሞ እኔ ያልኩ ተወዛዋዥ ነኝ። ከዛ ራስ ቲያትር ነበረች አዲ፣ ቅጥር ሲወጣ ፈልጉልኝ አለች። በእውነት ነው ይሄ ብዙ ጊዜ ይደጋገማል ይሄ ታሪኬ። እግሬ ተሰነጣጥቆ ይሄ ተረከዜ ተሰነጣጥቆ ምን አድርጌ ነው ሄጄ ስመፈተነው ስል በእውነት ነው የምልህ ውብ ውብ እንደው በቃ ደስ የሚሉ ልጆች አሉ።
ደስ ይላል።
እኔን ስታየኝ ትንሽ ጥሩ ውበቱ አለ እንጂ ውስጥ አለ ውበቱ፣ ሌላው ተበላሽቷል። አሁን ከነዚህ መካከል ነው እኔ ተፈትኜ እንደው አልፌ እንጀራ የምበላው ስል ልክ መድረክ ላይ ወጥቼ ስፈተን ጋሽ ተስፋዬ ሲያየኝ ቅጥነቴ ወገቤ እንደዚህ ከተስፋዬ ለማ እንዲህ ሲያየኝ ያችን ልጅ ያዙልኝ አለ።
ተስፋዬ ለማ።
ከከከከከከ።
ስለዚህ አሁን ሁለት ሙያ ድምፃዊነት፣ አስመራ፣
አስመራ ውዝዋዜ ሰር ሲያይ በቃ አንደኛ ደረጃ 78.4 ዘነቡ ገሰሰ ተብሎ ሲለጠፍ ተሳስተን ነው እንዳይሉኝ እንዴት ሮጬ እንደሄድኩ አክስቴ ተቀጠርኩ ስልሉ ወይ አንቺ ደግሞ በአንድ ቀን ቀጠር አለ እንዲ አለች አክስቴ። ኧረ ተይ እባክሽን አልኩ። በዛ ነው አዲነች ለዚህ ያበቃችኝ ይላል።
ከዛ ራስ ቲያትር ገባሽ። በቃ አሁን ራስ ቲያትር ተገባ። እንግዲህ ከዛ ሁሉ አርቲስት ጋር ተገናኘሽ። እነ ንዋይ፣ እነ ፀሐዬ፣ እነ ሻምበል ምናምን እዛ ቲያትር ውስጥ እነ ጥላሁን ጉግሳ። እንግዲህ አሁን እዛ ውስጥ ገባሽ። የፀሐዬ ዘፈን ላይም አስታውስሻለሁ።
አዎ፣ ምን አለና አንቺ ልጅ ምን አለ አዎ፣ አስቴር፣ እኔ ወይንሸት ተገኑ ነን።
ከሚሉ ሶስት ሴቶች አንዱ አንቺ ነሽ። እንደሚወድሽ
ምንም ገምተሽ ብትወጂው ምን አለ ምን አለ ኧረ ብለናል በደንብ።
አቤት አቤት አቤት። ያኔ እኔ ካሴቱን ሳዳምጠው የዳንሳችሁ ሁሉ ይታየኛል።
አዎ። እንዴ በቃ እኔ ነኝ የተባለ በማሲንቆና እኮ በክራር ነው የደነስ ነው ታውቃለህ።
አዎ፣ አዎ።
ለምን ዘመናዊ የለንም ነበረ።
Black and white TV
ጋሽ ተስፋዬ ለምንድን ነው በባህልስ ትልቅ ሰው ነው ጋሽ ተስፋዬ እኛን ሁሉ ብዙ ሙያተኛን እዚያ በቃ ነው ነፍሱን ይማረው።
በጣም ነፍሱን ይማረው።
ለምንድን ነው በባህልስ የማይደንሱት አለ። እውነትም ሸከሸክ ነው ዳንሱን አልኩ። ገባንና በቃ የድሮውን ዳንስ ታውቀዋለህ። እና በነገራችን ላይ ራስ ቲያትር ስገባ እምዬ ራስ ቲያትር እምዬ ራስ ቲያትር ነው የምለው። የምትፈራው አዲስ የሚሆንብህ ነገር የለም ደሬ።
በቃ ቤተሰብ ጋር ከቤተሰብ ወጥተሽ
ቤተሰብ በቃ ገባንና ያም ሲያየኝ አንዱ ቀሚስ ይዞልኝ ይመጣል፣ ልብስ ይዞልኝ ይመጣል። ሴቶቹ አንዱ ጫማ፣ በርቺ በቃ ስል ጋሽ ተስፋዬ ሲቀጥረኝ ምንድን ነው አለ፣ አይተውት የተደበቀው ውበት አለ፣ የ2 ወር ደግሞ ስትበላ ይተፋል ሲል ዘነቡ ሌላ ዘነቡ ሆንኩኝ። እንደው ውበቴ ሁሉ መጥተን መሽኮርመም ተጀመረ። ግማሹም ወደ ቲያትሩ እንድገባ ውዝዋዜም
አልባሳትና ሜካፕ።
አልባስም ሜካፕ ምንም እምዬ ራስ ቲያትር።
አዎ ልክ ነው።
ራስ ቲያትር የፍቅር ቤት፣ የእናት ቤት። በእውነት ነው የምልህ፣ ማጋነን ሳይሆን ራስ ቲያትር እንደ ስሙም ራስ ነው። ስንት ሙያተኛን አፍርቷል።
ጥላሁን ጉግሳ፣ አይናለም ተስፋዬ፣
እነ እንዴ እነ ሽምዬስ፣ እነ ንጉሱ ዘውገስ፣ እነ አይናለም ተስፋዬ፣ እነ ሀና፣ ዓለም ፀሐይ በቀለ፣ ሰለሞን ሉልሰገድ፣ ታሪኩ ምትኩ፣ ስንት ሙያተኛን ያፈራ።
ንጉሱ አይናለም፣ ዓለም ፀሐይ በቀለ፣ ሰለሞን ሉልሰገድ፣ ታሪኩ
በድምፃዊ ስትሄድ ደግሞ እነ ፀሐዬን፣ እነ ንዋይን፣ እነ አስቴር ከበደን፣ እነ ሻምበልን፣ ኧረ እነ ኤልያስ ስንቱን ጠርተህ መሐመድ አወል እነሱን ያፈራ።
ኤልያስ ተባባ፣ መሐመድ አወል።
በውዝዋዜ ደግሞ ስትመጣ እነ መሰረት ደሳለኝን፣ እነ ዘነቡ ገሰሰ።
በጣም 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 ብዙ ጊዜ እንዳውም ያኔ ሸልሜሻለሁ እኮ፣ እሷ ልትመልሽ ነው በቦርሳ ያስሽልኝ።
ሆነ ሁለገብ ስለሆንኩ ነው። ዘመድ ሞቶ እዊ ደብዬ ደበሽ ደበሽ ሀገሬ ልጅ ኧረ ዘፈንም አለው።
ደበሽንም ሳንረሳ። ሽመልስ አበራም እናንተ ጋር ሰርቷል።
እንዴ ሽሜ ሙያተኛ ነው። ከልቡ ከልቡ ሙያተኛ፣ እማከብረው እምወደው። አንድ ጊዜ ድምፁ ተዘጋ። ቁርጥ ቀንን ስንሰራ እና ሐኪም እንዳትሰራ ብሎ ከለከለው። አለቀስን። በእንጀራው ነው፣ እንጀራ ነው። ከተዘጋ ቲያትርም አይሰራም ምንም አይልም። አዘንን በጣም፣ በቃ አይመጣም ብለት ነው፣ ሙያ ነው፣ በእኔ የተነሳ ቲያትር አይዘጋም ብሎ መጥቶ መድረክ ያ ምንድን ነው? ፍቅርህ ነው። የቤቱ እንዳይወድቅ ፍቅር ነው። ራስ ቲያትር እንዳይወድቅ ፍቅር ነው። እማከብርህ እምወድህ ሙያተኛ ሽምዬ ሽምዬ ሽምዬ።
ሙሉጌታ ባልቻ ነው።
እነ ሙሉጌታ ባልቻ በስመ አብ! ኧረ እኔ ራስ ቲያትር
ብዙ አሉ። ቲያትሮች ላይም ተሳትፈሻል። እዛ ራስ ቲያትር የቀረቡት ላይ ላጤ ላይ አለሽ።
ላጤ ላይ ያለሁኝ፣ ሰው ለሰው ላይ ያለሁኝ።
ላጤ ላይ እንደውም ታደሰ ጩቄ ነፍሱን ይማር በጣም ያስቀኝ።
በጣም ታደሰ ጩቄ፣ አንተም እኮ የእኛም መድረክ እኮ ብዙ ጊዜ ሰርተህበታል።
ረቡዕ በ10 ሰዓት።
አዎ፣ አንደኛ ደግሞ እንትን እኔ ነበርኩኝ። በቃ መድረኩን ወዲህና ወዲህ የማደርገው እኔ ነበርኩኝ።
ልክ ነበርሽ። ልክ ነበርሽ።
እና ደስ ይልሃል። ራስ ቲያትር አይደል?
እኔም ራሴ በጣም ነበር ደስ የሚለኝ አዎ። እዚህ እንግዲህ ይህንን ቲያትር ቤት በጣም ከልብሽ የቤተሰብ ያህል ነው የምትወጂው። አሁን ደግሞ ግንባታው ምን ደረጃ ደረሰ? ያለበት ሁኔታ እንደ ባለሙያም እንደ ባልደረባ።
ግንባታው መዘግየቱን ዘግይቷል።
ለምን?
የዘገየው ምክንያት ከጎኑ ሲጀመር የነበረው ባለ 7 ፎቅ ተብሎ ነበረ። ሲል እየሰፋ እየሰፋ ሲመጣ አካባቢው እንግዲህ በምን እንደታጠረ ታውቁታላችሁ። በነጋዴዎች የታጠረ ነው። ብዙ ፈተና ግምት ተሰጥቷቸው ለማፍረስና ለመስራት ልንሰራ አልቻልንም። በእውነት ብዙ ህገወጦች ነበሩ፣ ህገወጥ ስራዎች። ያንን ታግሎ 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 ነው በቃ ግምቱን ከወሰዱ በኋላ ነው የምልህ የጫት ማራገፊያ የብዙ ነገር መስሪያ አድርገውት ነበር። ያንን እየታገለ እየታገለ ጎበዝ ኮሚቴዎችም አሉ። እነ አቶ ገብረ ጻድቅ ጉዳዩን ለማስፈጸም ሌላ የሚያስፈጽም ሰው እያለ ታች ወርዶ ባልደረባ ሆኖ እታች አቶ ገብረ ጻድቅ እታች ወረፋ ይዞ እንደ ባለ ጉዳይ ገብቶ ነበር ያስጨርሰ የነበረው።
ራስ ቲያትር
ብዙ ፈተና ያለው ነው፣ ግን አሁን ጥሩ ሄደናል። እንትናችንን በሙሉ አጥረናል።
ተጀመረ?
አሁን አፈር ምርመራ ነው። አሁን መሰረት ድንጋይ አሁን በሐምሌ መጨረሻ ላይ።
በጣም የሚገርመኝ ራስ ቲያትር ሲኒማም አለው፣ ሙዚቃ፣ ቲያትሮች፣ ልዩ ልዩ ነገሮች የሚቀርቡበት ነው። መርካቶ ያውም የንግድ ቦታ ላይ ሆኖ ከመላው አዲስ አበባ ወደዛ ተስቦ ሰውን እንዲመጣ እሁድ ቀን አሁን ሱቆች ዝግ ናቸው፣ ሰው የለም። ግን ያንን ሰው ስባችሁ ታመጡት ነበረ። በጣም ጥበበኞች አሪፎች ስለነበራችሁ አሁን ከተሰራ በኋላ ደግሞ ከዚህ የባሰ ይሆናል ብዬ አስባለሁ።
በጣም ደርዬ፣ በጣም በጣም በጣም። አንደኛ ሙያተኛውም መድረክ ናፍቋል። ለምንን ነው መድረክ የምንሰራው? እማንሰራበት ጊዜ አለ። ቲያትር ቤትህን አስቀርተህ ለራስ ቲያትር ሰራተኞች የሚስሩ ብሎ አገር ፍቅርም ባህል አዳራሽም ማንም አይፈቅድልህም። መድረክ ናፍቆናል። እኛም ተወቃሽም ያደርግሃል፣ ህዝቡም ተወቃሽ ያደርግሃል። ግን አልቆልን እድሜ ከሰጠን በቅርብ ጊዜ እናያለን።
በቅርቡ እንደምናይ
የልጅ ልጆቻችን ይፈነጩበታል።
እንደገና ትደንሻለሽ።
ኧረ እንደንሳለን።
አትደንሽም?
ኧረ አስነካው።
አዎ፣ ብዙ ፊልም ላይ ከኔም ጋር ሰርተሻል፣ ብዙ ፊልም ላይም ተሳትፈሻል።
በሚሰጡሽ ገጸ ባህሪያት ደስተኛ ነሽ?
ደስተኛ ካልሆንኩ አልሰራም።
አይደለ? መጀመሪያ አንቺ ደስ ሊልሽ ይገባል።
አዎ፣ ደስ ሊለኝ ይገባል። እሰራዋለሁ፣ አልሰራውም፣ አየዋለሁ። የማይሆንም ከሆነ ታሪኩን ስታይ የስክሪፕቱ ታሪኩ እንደው ያስኬዳል ወይ የሚነካካብኝ ነገር ምናምን ምናምን አይነት ከሆነ የማይጥመኝ ከሆነ ራሴ አይቼ ዘነቡ ይህችን ብትጫወታት ይሄ ነው እንጂ።
ስለዚህ መጀመሪያ ራስሽ ደስ አንዳንድ ጊዜ ወይ በዳይሬክተሮች ወይ ደግሞ በደራሲው ወይ በምናምን ነገር ስትገደቢ፣ በቃ ይሄንን ነገር እንደዚህ ገብቶኛል በዚህ በሰራው ስትይ ስትገደቢ ቅር አይልሽም?
ኧረ እኔ በጣም አይመቸኝም፣ እንዲህ አይነት ነገርም አይመቸኝም። በዚህ አቋም አለኝ፣ በዚህ የታወቅኩ ነኝ፣ አይሆንም ነው የምለው።
እሱ በሚያስረዳሽ መንገድ
እኔም ደግሞ ሳስረዳው እንግባባለን በብዛት። አንዳንዱ ግን ይሄን ሲል እኔ አልሰራም እንደዚህ ብዬም አልሰራም እላለሁ። በቃ ይስተካከላል።
አያስቅም ፊልም ነው እኔና አንቺ አንድ ላይ ሰራ ነውና እዛ ላይ ስንሰራ ዳይሬክተሩም ደራሲም ኤልያስ ሙሉዓለም ጥሩ አድርጎ ነው direct ያደረገን። በደንብ ነው የሰራ ነው። እዛ ላይ ምንም ነገር ጫና ምንም አልነበረም። አንቺም እንደፈለግሽ ነው የሰራሽው። እሱን ስንሰራው አንድ እንትናችን ደስ አይልሽም? የሆነ የቤት ኪራይ ልትቀበይ ስትመጪ እጅሽ ላይ ሳደርገው እትዬ ብርቄ ሲል ምን ሆንክ?
የደከመ የሽሮ ሌባ ቂጥቂጡን በገለባ፣ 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 የደከመ የሽሮ ሌባ።
እንዴ ውይ እንዴ ውይ እንዴ ውይ በቃ ውይ እንዴ ውይ ውይ። ወይዘሮ ብርቄ ለምን ኦርኬስትራውትን ይዞ አንደኛውትን ቤቴ ትራስጌ ጋር መጥተው አይጨፍሩም?
ወገኛ ትራስ ሲኖር እኮ ነው ራስጌና ግርጌ የሚባለው።
አያስቅም፣ ምንም አያስቅም። እንዴ ገና ለገና አንድ ሳምንት የቤት ኪራይ አለፈ ብለው በሬ ላይ መጥተው ጌሾ ወቀጡ። ዝም አልኩኝ። እንዴ እንደገና ዕቃ ሊፈጁት ነው። ነው ፍጁት፣ ነው ፍጁት።
በገዛ ቤቴ ለምን እንዴት ወዴት እንደምወቅት አንተ አትነግረኝም። በወቅቱ የቤት ክራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በሃይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ አንድ ፍሬ አንድ ፍሬ እንዴ ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
አንድ ነገር ልንገሮት ወይዘሮ ብርቄ፣ ቤቶት እኮ በነፃ የማያዋጣም፣ በነፃ የማያዋጣም ቤቶት። እሺ እንዴ ከአይጥና ከበረሮ ጋር ደባል አገናኝተው ቤቴ ቤቴ ሲሉ ትንሽ አያፍሩም?
ታዲያ በረሮ ከበረሮ ጋር ደባል ቢሆን ምን ችግር አለ? ምንም ችግር የለውም። ይኸው አሁን ወደ ቁም ነገሩ ዘው ብለን ስንገባ በአንድ ሳምንት ውስጥ የቤት ክራይን ካልከፈልክ ይኸው ቅራቅንቦህን ሰብስቤ ጣራ ላይ ከምሬ በተሻለ ብር ለተሻለ ሰው ነው ቤቴን የማከራየው።
ተሰርቷል ተሰርቷል፣ ግን ብዙ ነበረው አከራይ። አሁን ስታይ በአከራይ ደረጃ ስታየው በሩ ላይ ሙቀጫ ታስወቅጣለች። መብቴ ነው በቃ አከራየችው እንጂ የገዛችው ነው የመሰላት። በቃ ገዝቼዋለሁ አይነት ነው ሴትዮዋ።
እኔ በነገራችን ላይ በህይወቴ በጣም የምወደው ፊልም የመጀመሪያ ነው ፊልም ስሰራ እሱ ፊልም ነው በጣም የምወደው። ምክንያቱም በደንብ አድርጎ ነው የጻፈልን፣ በደንብ አድርገን ነው የተወን ነው።
እኔም
ማስታወቂያ እንዳይመስል ተመልካቾቻችን ሁላችሁም ስላያችሁት እና ፊልም ላይ ያለሽ አቋም ይሄ ነው ማለት ነው። እያየሽ ነው። አሁን ደግሞ ፊልሞችን ወደው አይሰርቁን ሰርተሻል ከማውቃቸው መጀመሪያ ደግሞ ከነፃነት ወርቅነህ ጋር ከማይደርሱበት
ጋራ ከማይደርሱበት የሚል የመጀመሪያ ነፂ ነው ያሰራኝ።